በፌዴራል የሕዝብ ተወካዮች ምክር ቤት የሐረሪ ክልል ሕዝብ ተወካዮች ለስድስተኛ ዙር ከህብረተሰቡ ከተውጣጡ አካላት ጋር ውይይት አካሄዱ። በውይይት መድረኩ ላይም የተለያዩ የህዝብ ጥያቄዎች ተንጸባርቀዋል። ባልደረባችን ገዛኸኝ አራጌ መድረኩን ተከታትሎታል።
በኢፌድሪ ሕዝብ ተወካዮች ምክር ቤት የአባላት ስነ ምግባር ደንብ መሰረት የምክር ቤት አባላት ከመረጣቸው ሕዝብ ጋር በተለያዩ ጊዜያቶች እንዲመክሩና የሕዝብ ጥያቄዎችን ለሚመለከተው አካል የማቅረብ ኃላፊነት አለባቸው። በዚህ መሰረት በዛሬው ዕለት የሐረሪ ክልልን ሕዝብ በፌዴራል ሕዝብ ተወካዮች ምክር ቤት የወከሉት የምክር ቤት አባላት ከመረጣቸው ሕዝብ ጋር ለስድስተኛ ዙር ውይይት አካሂደዋል። በፌዴራል ሕዝብ ተወካዮች ምክር ቤት የክልሉን ሕዝብ የወከሉት ወይዘሮ ሰሚራ ዩሱፍ ላለፉት 3 ዓመታት በየ6 ወሩ በፌዴራል የጸደቁ አዋጆችን ለህብረተሰብ የማስገንዘብና የህብረተሰብ ጥያቄዎችን በየደረጃው ለሚመለከተው አካል አቅርቦ ምላሽ እንዲሰጡ የማድረግ ስራ እየተከናወነ መሆኑን ጠቁመዋል። የፌዴራል የህዝብ ተወካዮች ምክር ቤት አባልና በምክር ቤቱ የሰላምና የውጭ ጉዳይ ግንኙነት ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲ ማህዲ ባለፉት 6 ወራት በፌዴራል ደረጃ የጸደቁ 46 ስምምነቶችና አዋጆችን በጀጎል ምርጫ ክልል ለሚኖሩ የህብረተሰብ ክፍሎች አብራርተዋል። በውይይቱም የተሳተፉ የህብረተሰብ ክፍሎች የተለያዩ ጥያቄዎችን አንስተዋል። መንግስት በቅርቡ በተገበረው የማክሮ ኢኮኖሚን ተከትሎ ለመንግስት ሰራተኞች ይጨመራል የተባለው የደሞዝ ማሻሻያ በሚዲያ ቢሰራጭም በተጨባጭ አለማየታቸውን አንስተው በገበያ ላይ የሚታየው የገበያ ጭማሪ አሳሳቢ ደረጃ መድረሱን የመድረኩ ተሳታፊዎች ጠቁመዋል። በክልሉ በኮሪደር ልማት እየተሰሩ ያሉ የቱሪዝም ስራ ህብረተሰቡንም ጎብኚዎችን ያስደሰተ ሆኖ ሳለ አሁንም ድረስ በክልሉ ያልተፈታ የሆቴልና የእንግዳ ማረፊያ ችግር ሊፈታ እንደሚገባም ጠቁመዋል። በክልሉ እየታየ ያለውን የመብራት መቆራረጥና ከፍተኛ የኃይል መዋዠቅ ንብረቶች ላይ ጉዳት እያደረሰ በመሆኑ መፍትሄ ሊበጅለት እንደሚገባም ገልጸዋል። ተጀምረው ያላለቁ ተጠናቆም አገልግሎት የማይሰጡ ለአብነት ተጀምሮ ያልተጠናቀቀው የኢማም አህመድ ዓለም አቀፍ ስቴዲየም፣ የተመረቀው ዳቦ ቤት ለታለመላቸው ዓላማ እንዲውሉ መስራት እንደሚገባ ጠቁመዋል። መንግስት ህብረተሰቡን በጤና ዘርፍ ለመደገፍ ያዘጋጀው የጤና መድን አስደሳች መሆኑን ጠቁመው ከፍተኛ የመድኃኒት እጥረት በማህበረሰብ አቀፍ መድኃኒት መሸጫ መደብሮች ውስጥ ለማግኘት መቸገራቸውን አክለዋል። ሐረር ከዚህ ቀደም የምትታወቅበትን ስፖርት፣ ኪነ ጥበብ ዘርፍ በአሁኑ ሰዓት የተቀዛቀዘ በመሆኑ ወጣቱ ከሱስ ተላቆ ከዘርፉ እንዲጠቀም በትኩረት መስራት እንደሚገባም ከመድረኩ ተነስቷል። ከዚህ ቀደም ተጠይቀው ምላሽ የተሰጠባቸውን እንደ መጠጥ ውሃ በግለሰብ ተይዘው የነበሩ ትምህርት ቤት፣ የመንግስት መሬት ማስመለስ፣ የመልካም አስተዳደር ችግሮችን በህግ ተጠያቂ የማድረግ ስራዎችና የተለያዩ የህዝብ ጥያቄዎች ምላሽ ማግኘታቸውን በክልሉ ምክር ቤት በጀትና ፋይናንስ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ፈቲያ ሳኒ ጠቁመዋል። ለወጣቱ የማዘውተሪያ ስፍራ መንግስት በከፍተኛ ወጪ ማስገንባቱን ያነሱት በክልሉ ምክር ቤት ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ደሊላ ዩሱፍ ያሉት ማዘውተሪያዎች በቂ ባይሆኑም ያሉትን በአግባቡ መጠቀም እንደሚያስፈልግም አብራርተዋል። በጤና፣ በትምህርት፣ በቱሪዝም፣ በመልካም አስተዳደር ችግር፣ ስራ አጥን የመቀነስና መሰል ጉዳዮች ላይ ሰፊ ውይይት ተካሂዷል። በፌዴራል የህዝብ ተወካዮች ምክር ቤት የሐረሪ ክልል ህዝብ ተወካዮች የተነሱ የህዝብ ጥያቄዎችን ምላሽ እንዲያገኙ በየደረጃው ላሉ የመንግስት መዋቅሮች የሚያቀርቡ መሆኑን አብራርተዋል።